ሰላም፣ እንዴት ናችሁ? እንግዲህ የምትከታተሉኝ ሰዎች እንደምታውቁት ህገክራሲ የሚባለውን መጽሐፍ ለማስተዋወቅ ውስጡ ያሉትን ሀሳቦች እያብራራሁ አሁን የመጨረሻው የመጽሐፉ ክፍል ስለ ህግና ህገ መንግስታዊነት የሚያወራው ክፍል ላይ ደርሻለሁ። እንግዲህ በዚህ ውስጥ የተወሰኑ ነጥቦችን ማለት ህግና ህገ መንግስታዊነት በሚለው ውስጥ ዋና ዋና ነጥቦችን አነሳሁና በዛ ሀሳብ መሰረት የኃይለ ሥላሴን ህገ መንግስት ለመገምገም ሞከርኩኝ ማለት ነው። ማለት በኢትዮጵያ ውስጥ እንግዲህ ዋናው ሀሳቤ ምንድነው? ኢትዮጵያዊነት ህግ ማለት የኢትዮጵያ ፖለቲካ ምንም እንኳን ለመዘመን 100 ዓመት የ100 ዓመት ጉዞ ቢኖረውም ወይንም የ100 ዓመት የዘመናዊነት ልምድ ቢኖረውም ነገር ግን የዘመናዊ ፖለቲካ ዋና መገለጫ የሆነውን ህገ መንግስታዊነትን በአግባቡ አልተረዳውም። ከዚህ የተነሳ መጥፎ ምሳሌ ሆኗል። እስከዛሬም እንግዲህ በኢትዮጵያ ውስጥ ትርጉም ባለው መልኩ ህገ መንግስታዊነት ሰፍኗል ማለት የሚቻል አይመስለኝም። ስለዚህ ያንን ለማሳየት እንግዲህ ህገ መንግስታዊነት ሲባል ምን ማለት ነው የሚለውን ሀሳብ አብራራሁና በዛ ባብራራሁት ሀሳብ መሰረት ህገ መንግስትን የኃይለ ሥላሴን ህገ መንግስት ምን ምን ጉድለት እንዳለበት ለማሳየት ሞከርኩ። ለማስታወስ ያክል ዛሬ የደርጉን ደግሞ በነዛው መመዘኛዎች የደርጉን ህገ መንግስት ለመመዘን ስለምጀምር ለማስታወስ ያክል ያነሳኋቸውን አንዳንድ ነጥቦች ወይም ዋና ዋና አንኳሮቹን ነጥቦች ላንሳ። የመጀመሪያው እንግዲህ ህገ መንግስት ብለን በአማርኛ የተረጎምነው ቃል constitution የሚለው የእንግሊዝኛ ቃል ነው። Constitution የሚለው የእንግሊዝኛ ቃል ግን ወደ አማርኛ ህገ መንግስት ተብሎ ሊተረጎም አይችልም። ምክንያቱም constitution ቃሉን ካያችሁት ምንም እንኳን አሁን dictionary ላይ ማለት ቃሉ evolve አድርጎ የመንግስት መዋቀሪያ ሰነድ ምናምን የሚል ነገር ብታዩ በዋናነት constitution የተለያዩ ንዑስ አካላት በአንድ አይነት መርህ ተያይዘው አንድ አካልን ውቅር አድርገው ሲያቆሙት ወይንም system ስርዓት ማለት እርስ በርሳቸው የተያያዙና አንድ ትልቅ ሌላ አካል የሆኑ ነገሮችን የሚገልጽ ነገር ነው። ልክ ምሳሌ የሰጠሁት እንዲያውም በመኪናና በሰው ሰውነት ነው ማለት ነው። መኪናን ያያችሁት እንደሆነ ውስጡ እንትኖች አሉት፣ ንዑስ አካላት አሉት። ባትሪ አለው፣ ሞተር አለው፣ transmission አለው፣ ጎማ አለው፣ ጭስ ማውጫ አለው፣ ፍሬን አለው፣ shock absorber ወይንም ምንድነው ባሌስትራ አለው፣ ነዳጅ ማስተላለፊያ አለው። እነዚህ የተለያዩ ነገሮች አሉት ውስጡ። እነዚህ ነገሮች እርስ በእርሳቸው በሚታወቅ መርህ ዝም ብለው እንዳሻቸው ሳይሆን በአንድ አይነት መርህ ተያይዘው ነው መጨረሻ ላይ ይሄ ሰዎች የሚጓጓዙበትን፣ በፈለጉ ጊዜ የሚያስነሱትን፣ በፈለጉ ጊዜ የሚያቆሙትን፣ ወደ ፈለጉበት የሚታጠፉበትን፣ ወደ ፈለጉበት የሚሄዱትን መኪና የሚሰራው ያ ነው ማለት ነው። እነዚህ ውስጡ ያሉት አህድ አካሎች በአንድ አይነት መርህ ተሳስረው ሲቆሙ ነው። Constitution እንደዛ አይነት ነገር ነው። ልክ የሰው አካልም እንደዛ ነው። ሰውነታችን የተለያዩ የሰውነታችን ብልቶች ማለት ልብ፣ ሳምባ፣ አንጀት፣ ኩላሊት እና like የተለያዩ የደም ስሮች፣ የተለያዩ የሰውነት ጉበት ምናምን የሚባሉ የሰውነት አካሎች እርስ በርሳቸው በአንድ አይነት መርህ ተሳስረው ነው ይሄንን whole የሆነውን like part of the sums የሆነውን አካል የሚሰጡን። እና constitution ስርወ ቃሉ ይሄ ነው። እና constitution ም የተባለበት እሳቤ ምንድን ነው? ሀገር እንደዚህ ውቅር ነች። ውቅር ነች ማለት monolithic አይደለችም፣ አንድ ወጥ አይደለችም። ይልቁንም የተለያየ ፍላጎት፣ የተለያየ እሳቤ፣ የተለያየ ችሎታ፣ የተለያየ ባህሪ፣ የተለያየ እምነት ያላቸው ዜጎች ወይንም ሰዎች ተያይዘው የሚፈጥሯት አንድ ውቅር ነች። ማለት ህያው የሆነች organic የሆነች ውቅር ነች ነው like ነው። ስለዚህ constitution የሚለው ቃል ያንን እንዲያመለክት ነው በእንግሊዝኛው constitution የተባለው። እኛ ግን ይሄንን constitution የሚለውን ቃል ነው ህገ መንግስት ብለን የተረጎምነው። በዚህ መልኩ ግን ህገ መንግስት ማለት ህገ መንግስት የሚለውን የአማርኛ ቃል ወስዳችሁ ምን ማለት ነው ብላችሁ ብተረጉሙት ይሄንን ትርጉም አይሰጣችሁም። ምክንያቱም በቀላሉ የአማርኛ morphology ወይንም የቃላት ርቢ ህግ መሰረት ሄዳችሁ ብታዩት ህግና መንግስት የሚል ቃል ተዋህደው ነው ህገ መንግስትን የፈጠሩት። እና እንደወረደው በጥሬ ትርጉሙ ህገ መንግስት ምንድነው ብትሉ ህገ መንግስት የመንግስት ህግ የሚል እንድምታ ነው የሚሰጣችሁ በዋናነት ማለት ነው። የመንግስት ህግ እንግዲህ መንግስት ብዙ አይነት ህግ አለው። የትራፊክ ህግ አለው፣ የመሬት አስተዳደር ህግ አለው፣ የአየር ምንድነው የአየር መቆጣጠሪያ ህግ አለው፣ የተለያዩ የተፈጥሮ ሀብት አስተዳደር ህግ አለው፣ የተለያዩ ህጎች አሉት። እነዚህ ግን constitution ኖች አይደሉም። ምናልባት የመንግስት ማዋቀሪያ ህግ በሚለው ነው የሚለው like ነው ለማለት ነው ህገ መንግስት የተባለው ብላችሁ ልትሉ ትችላላችሁ። እንደዛም ቢሆን ግን ይሄ ውቅር የሚለውን ሀሳብ ሸፍኖባችኋል። Like ነው ቀጥታ ከቃሉ ትርጉሙን አታገኙትም። ቀጥታ ደግሞ ከቃሉ ትርጉሙን ካላገኛችሁት ዋናው core ሀሳቡ ይሸፈናል ማለት ነው። ስለዚህ ስህተት ሰርተናል። Like ነው እንደ ሀገር አልተረዳንም። ውቅር ማለት ህገ ውቅር ወይንም constitution understand አላደረግንም፣ አልቆምንም። ስላልተረዳነው በትክክል አልቀረጽነውም፣ አናከብረውም፣ አንከተለውም፣ አንሰራበትም። እንዳሻን ነው የምንጽፈው፣ እንዳሻን ነው የምንሽረው። ስለዚህ ችግር እንፈጥራለን፣ ፖለቲካዊ ችግር እንፈጥራለን። ምክንያቱም የ constitution ወይንም constitutionalism ወይንም እኔ እንግዲህ like ነው ከቃላት ከማጣት የተነሳ ህገ ውቅር ብዬ ነው የተረጎምኩት። ዝም ብሎ ለዚህ discussion ማለት ህገ ውቅርን መረዳትና ማክበር አንድ system ወይም አንድ እንደዚህ አይነት ስርዓት የተለያዩ ንዑስ አካላት ተያይዘው የሚያቆሙት ስርዓት በአግባቡ ሰርቶ የሚገባውን ነገር እንዲያመጣ ያስችላል። ካዛባነው ደግሞ መርሁን እንደዛው ነው። ለምሳሌ መኪናን ስናዋቅረው ትክክለኛው ብሎን ትክክለኛው ቦታ መታሰር አለበት። ትክክለኛው ለምሳሌ ባትሪው ከሞተሩ ጋር መገናኘት አለበት። ባትሪውን ወስዳችሁ ከጎማ ጋር ልታገናኙት አትችሉም። የውቅሩ ህግ አለው፣ መርህ አለው። ዝም ብሎ እንዳሻው አይደለም የሚዋቀረው ማለት ነው። Like frame እንትን አለው፣ መርህ አለው። ሀገርም መርህ አላት። በዜጎች መካከል ያለው ግንኙነት የሚዳኝበት፣ በመንግስትና በዜጎች መካከል ያለው ግንኙነት የሚዳኝበት፣ መንግስት የሚዋቀርበት መርህ አለው። እንዳሻን ልናረገው አንችልም። እና እንግዲህ ከዚህ እነዚህ መርሆች ምንድን ናቸው ስንል አንደኛው የፖለቲካ ስልጣን ምንጭ ዜጎች ናቸው እንጂ የፖለቲካ ስልጣን ምንጭ ማለት ወታደራዊ አቅም አይደለም፣ ሀብት አይደለም፣ ዝና አይደለም፣ የትውልድ ሐረግ አይደለም፣ ማለት ቅዱስ ቅባት አይደለም። የፖለቲካ ስልጣን ምንጭ ዜጎች ናቸው። ይሄ የሚሆንበት ምክንያት ምንድን ነው? ሰዎች በተፈጥሯቸው ካየናቸው ማለት መንግስት እላያቸው ላይ ተሰርቶ አይደለም የተወለዱት፣ ነፃ ሰዎች ሆነው ነው የተወለዱት። ሁላችንንም ብናይ even በመንግስት ስር እንኳን እየኖርን ራሳችንን ካየነው completely ነፃ ሰዎች ነን። ማለት አካላችንና አእምሯችንን የሚፈቅደውን ነገር ለማድረግ የሚከለክለን ተፈጥሯዊ ግዴታ የለም። ህግ አለ በእርግጥ፣ ህግ ግን በኋላ ሰው ያመጣው ነገር ነው እንጂ ተፈጥሯዊ ነገር አይደለም። ስለዚህ በተፈጥሮ የፈለግነውን ነገር የማድረግ አካላችንና አእምሯችን የሚያስችለን ማለት አካላዊ ገደብ አለብን፣ አእምሯዊ ገደብ አለብን። እውቀታችን የሚፈቅድልን፣ አእምሯችን የሚፈቅድልን ነገር ለማድረግ ፍጹም ነፃ ሆነን ነው የተወለድነው። ይሄ ነፃነት ግን ቅድመ መንግስት ማለት የሰው ልጅ መንግስትን ሳያቋቁም ሁሉም ሰው ጋር ስላለ፣ ሁሉም ሰው እኩል ነፃ ስለሆነ፣ ይሄ እኩል ነፃነት በአንድ አይነት መርህ ካልተገዛ ማለት ጸጋ አይሆንም፣ ይልቁንም እርግማን ይሆናል። ማለት ነፃነት ደስ የሚል ነገር ነው። ነገር ግን በመርህ ካልተገዛና ራስን ለመጥቀም ብቻ ካልዋለ፣ ይልቁንም ሌላም ሰው ለመጉዳት ያለ አግባብ በተለይ ደግሞ ለመጉዳት የሚል ከሆነ ጸጋ ሳይሆን እርግማን ይሆናል። ያን ደግሞ እንድናደርግ የሚያደርገን የአእምሮ አለመብሰል አለ፣ የስሜት መዛባት አለ፣ ቅናት አለ፣ ሰዋዊ ድካም አለ፣ ስንፍና አለ፣ ልግመኝነት፣ ብዙ ሰዋዊ ባህሪዎች አሉ። ይሄ ተፈጥሯዊ ነፃነታችን በረከት ወይንም ጸጋ እንዲሆን ሳይሆን እርግማን እንዲሆን የሚያደርገው ነገር ማለት ነው። ስለዚህ ሰዎች automatically ሁላችንም ነፃ በሆንበት ሁኔታ ውስጥ ያለው በህይወታቸው በንብረታቸውና በነፃነታቸው ላይ ያለው አስጊው አስፈሪ ሁኔታ በአፋጣኝ ከዚህ አስጊ ሁኔታ ውስጥ እንዲወጡ ያስገድዳቸዋል። የሚወጡትም ምንድን ነው? ተፈጥሮ ያጎናጸፋቸውን አካላዊ፣ አእምሯዊ እና ሌሎች ራስን የመከላከል አቅሞች በአደራ ለሶስተኛ ገለልተኛ አካል ይሰጡታል። የማህበር መንግስት ያቋቁማሉ ብለን እንግዲህ ጆን ሎክን ጠቅሼ ለማሳየት ሞክሬያለሁ ማለት ነው። የማህበር መንግስት ያቋቁሙና ይሄ መንግስት ስራው ዜጎቹን ህይወታቸውን፣ ንብረታቸውን እና ነፃነታቸውን ከህገወጥ ጥቃት መከላከል እንዲሆን ያደርጉታል። ስለዚህ የፖለቲካ ስልጣን ምንጩ የመጀመሪያው መረዳት ያለብን constitutionalism ጋር ከመጣን፣ ህገ መንግስታዊነት ጋር የፖለቲካ ስልጣን ምንጩ ሌላ ምንም ነገር አይደለም። ዜጎች የራሳቸውን የመከላከል መብታቸውን ለመንግስት አደራ አሳልፈው ከመስጠታቸው ነው ወይንም ከህዝብ ይሁንታ ነው የሚመጣው ማለት ነው። ይሄንን ካልን ደግሞ የፖለቲካ ስልጣን ገደብ አለው ማለት ነው። Constitutionally ስናስብ የፖለቲካ ስልጣን ፍጹማዊ መሆን አይችልም።
የፈለገውን የሚያደርግ መሆን አይችልም። የፖለቲካ ስልጣን ማለት የዜጎቹን ሕይወት፣ ንብረትና ነፃነት ከህገወጥ ገፈፋ ከመከላከል ያለፈ የዘፈቀደ ስልጣን አይደለም። ምክንያቱም ሰጪዎቹ ራሳቸው እንደዚህ አይነት ስልጣን ስለሌላቸው እና የሌላቸው የፖለቲካ ስልጣን የዜጎች ይሁንታ ነው ካልን ዜጎች ደግሞ ሌላውን ሰው ንብረት፣ ሕይወት እና ነፃነት እንዳሻቸው አደጋ ላይ የመዳረግ መብት ከሌላቸው፣ ምክንያቱም በሞከሩ ቁጥር ሊቋቋሙት የማይችሉት ተመሳሳይ ቅጣት ነው የሚጠብቃቸው። ማንም ሲገደል ዝም ብሎ አይሞትም። ማንም ሲዘረፍ ዝም ብሎ አይዘረፍም። ማንም በግድ አፉ ሲታሸግ ዝም ብሎ አይታሸግም። ማለት ችሎ እንደዚህ ባያደርግ እንኳን የተለያዩ ነገሮችን ይሞክራል ማለት ነው። ቢያንስ ይሸሻል፣ ቢያንስ ያመልጣል፣ ቢያንስ ይተነኩላል እና የተለያዩ ነገሮችን ያደርጋል። ስለዚህ ሰዎቹ ዜጎቹ ራሳቸው የፖለቲካ ስልጣን አሳልፈው ለመንግስት የሚሰጡትና ሶስተኛ አካል አድርገው መንግስትን የሚያቆሙት ሰዎች ራሳቸው ራሳቸውን ከመከላከል፣ ንብረታቸውን፣ ህይወታቸውን እና ነፃነታቸውን ከህገወጥ ገፈፋ ከመከላከል ያለፈ ስልጣን ስለሌላቸው ከነሱ ራስን የመከላከል መብት የመነጨው የመንግስት ስልጣንም ከዚህ ሊያልፍ አይችልም። ስለዚህ የመንግስት ስልጣን ፍጹማዊ አይደለም constitutionally ስናስበው። በሶስተኛነት ደግሞ ሰዎች ራሳቸውን አያምኑትም። ራሳቸውን አያምኑትም። እነዚህ ማለት የተፈጥሮ ሁኔታቸው አስፈርቷቸው፣ በተፈጥሮ ያላቸው ነፃነት አስፈርቷቸው ስልጣናቸውን የሚያስተላልፉበት ሌላው ምክንያት ማለት በገለልተኝነታቸው ስለማይተማመኑ ነው። ገለልተኛ ላይሆኑ ይችላሉ ወይንም አይሆኑም። ምክንያቱም በተፈጥሮ ለራሳችን እናዳላለን። ራሳችን ለምሳሌ ዳኛ ከሆንን ለምንወደው ሰው ለራሳችን እናዳላለን። ስለዚህ ማለት ግጭት ይፈጥራል ደግሞ ለራስ ማዳላት እና በፍትህ ስርዓት ውስጥ በተለይ በህብረተሰብ ውስጥ እና በመንግስት መካከል፣ በህብረተሰብና በመንግስት መካከል ባለ ግንኙነት ውስጥ ሰዎች ለራሳቸው የሚያዳሉ ከሆነ ኢፍትሐዊነት ሰፈነ ማለት ነው። ኢፍትሐዊነት ደግሞ የግጭት አረንቋ ነው። ማለት በቃ ማንም የማያደርቀው፣ ማንም የማያጠፋው ኢፍትሐዊነት አሰፈናችሁ ማለት ሰዎችን ተጋጩ ተባሉ ማለት ነው። ስለዚህ ራሳቸውን ስለማያምኑ ነው። ምክንያቱም ቅናት አለ፣ ንዴት አለ። አንዳንድ ጊዜ ማለት ትንሽ ተጎድተው ብዙ ካሳ ሊጠይቁ ይችላሉ። በቅናት ተነሳስተው የማይገባቸውን ነገር ሊያደርጉ ይችላሉ። ቁጣ አለ፣ ስንፍና አለ። እነዚህ ነገሮች ተደራርበው ሰዎች ጥሩ የፍትህ አስተዳዳሪ እንዳይሆኑ ያደርጋቸዋል። ሰዋዊ ድካማቸው ማለት ነው። ስለዚህ መንግስትም የሚሆነውም ሰው ደግሞ ይህንኑ የእኛን ስጋ የለበሰ ሰው ስለሆነ ምንም እንኳን የተማረ ሊሆን ቢችልም፣ የህዝብ ድጋፍ ቢኖረውም ወይንም ጨዋነቱ ቢመሰከርለትም ultimately ግን ሰው ነው። ስለዚህ ሰውን የሚያሳስት ነገር ያሳስተዋል፣ ሰውን የሚያደክም ነገር ያደክመዋል፣ ሰውን የሚያዘናጋ ነገር ያዘናጋዋል። ስለዚህ ተጠያቂነት የመንግስት ስልጣን ገደብ ብቻ መኖር ሳይሆን ተጠያቂነት መኖር፣ ገደብ የተሰጠው ስልጣን ራሱ በአግባቡ እንዲሰራ እና like ነው ላልሆነ ተግባር እንዳይውል የግድ ተጠያቂነት ያስፈልገዋል። ተጠያቂነት መኖር አለበት እና የተጠያቂነት እንዴት ነው የሚሰፍነው አለን? እንግዲህ በዋናነት በአራት መንገድ ነው የሚሰፍነው። አንደኛው የዜጎች ተፈጥሯዊ ሰብአዊ መብቶችና ዴሞክራሲያዊ መብቶች። ዴሞክራሲያዊ መብቶች ስንላቸው የፖለቲካ፣ ለምሳሌ በፖለቲካ የመሳተፍ ምናምን፣ የመምረጥ የመመረጥ መብቶች፣ ሰብአዊ መብቶች ደግሞ በህይወት የመኖር ነው like ነው ነፃ የመሆን፣ የመንቀሳቀስ፣ ሀሳብን የመግለጽ፣ ሃይማኖትን የመምረጥ፣ እነዚህ መብቶች ተዘርዝረው ይቀመጡና በህገ መንግስት ደረጃ ይህንን መብት መንግስት ራሱ መሻር እንዳይችል በህገ መንግስት ይዘጋበታል። ራሱ ህግ አውጪው ለምሳሌ በህይወት የመኖርን መብት like ነው መሻር ይቻላል ብሎ አዲስ ህግ ማውጣት እንዳይችል ህገ መንግስቱ ይከለክለዋል ማለት ነው። በሁለተኛነት የሚደረገው እንግዲህ independent የሆነ ማለት ለሁሉም ዜጋ በእኩልነት የሚሰራ፣ በትምህርታቸው ደረጃ ይሁን፣ በጾታቸው ይሁን፣ በዘራቸው ይሁን፣ በቋንቋቸው ይሁን ምንም አይነት ልዩነት ሳይደረግ በሰውነታቸው ብቻ በእኩልነት ታይተው የሚዳኝ ህግ፣ ሀገር አቀፍ ህግ ይቋቋማል። ያንን ሀገር አቀፍ ህግ ተርጉሞ ብያኔ የሚሰጥ ደግሞ ነፃ የሆነ ሀገር አቀፍ ፍርድ ቤት ይቋቋማል። ሁለተኛው ነው። ሌላው ማለት ምርጫ የፖለቲካ ስልጣን የሚያዝበት መንገድ በነፃና ዲሞክራሲያዊ መንገድ እንዲሆን ይደረጋል። እንዳሻው ሰው ፖለቲካ ስልጣን የሚይዝበት ሳይሆን ነፃ ማለት ምን ማለት ነው? የመደራጀት መብት፣ ሀሳብን በነፃነት የመግለጽ መብት፣ እነዚህ ነገሮች በተሟሉበት environment ሰዎች የፖለቲካ ፓርቲ ለመመስረት፣ የሚመስላቸውን ሀሳብ ለመናገር፣ በሚመስላቸው ጉዳይ ላይ ለመጻፍ የህይወት የንብረትና የነፃነት ስጋት ሳይኖርባቸው እንደፈለጉ ጽፈው፣ እንደፈለጉ ተደራጅተው፣ የፈለጉትን የፖለቲካ ሀሳብ አራምደው የተለያየ የብዝሃን ፓርቲ ስርዓት በሚመሰርቱበት ምህዳር ውስጥ ዴሞክራሲያዊ ምርጫ ይደረጋል ማለት ነው። ስለዚህ በሌላ multi party system ባለበት ስርዓት ውስጥ ነፃ የሆነ፣ verifiable የሆነ፣ ማለት አሁን ለምሳሌ ምርጫ አስፈጻሚው ራሱ ኦዲት የሚደረግበት እንደዚህ እንደዚህ የሚባልበት ሆኖ ምርጫ ተደርጎ ስልጣኑም ደግሞ like ነው ካልተፈለገ ማውረድ በሚቻልበት መልኩ ማለት ነው። ተመርጦ ወጥቷል፣ አንዴ ተመርጠህ ወጥተሃል ተብሎ የዘላለም አይደለም፣ ርስት አይደለም። Like ኃላፊነቱን ካልተወጣ መስሎን ነበር እናመሰግናለን ተብሎ መውረድ መቻል አለበት ማለት ነው። አንዳንዴ ደግሞ ፌዴራሊዝም የሚካተትበታል። በእነዚህ ነው እንግዲህ ተጠያቂነት የሚሰፍነው። ስለዚህ constitutionalism ን ለመረዳት እንደ ኢትዮጵያውያን የፖለቲካ ስልጣን ምንጭ የህዝብ ይሁንታ መሆኑን፣ የፖለቲካ ስልጣን ገደብ እንዳለውና የፖለቲካ ስልጣን ሁል ጊዜ በተቆጣጣሪ ስር መሆን እንዳለበት እና ማለት በ accountability አብሮ ingrained መሆን እንዳለበት፣ ያ ደግሞ እንዴት ነው የሚሆነው? እነዚህ አሁን በዘረዘርኩላችሁ በአራቱ መንገድ ነው ማለት ነው። ይሄንን የምንልበት ምክንያት እንግዲህ ምንድን ነው? ይሄ ካልሆነ፣ ይሄ የሚባልበት ምክንያት ወይም constitutionalism ን ማለት ዘመናዊ የፖለቲካ አስተሳሰብ ሆኖ የመጣው ወይም ህገ ውቅራዊነት ዘመናዊ የፖለቲካ አስተሳሰብ ሆኖ የመጣው ምንድን ነው? ይሄ ካልሆነ አስፈሪ ወደሚባለው የጦርነት ሁኔታ ውስጥ ሰዎች ይገባሉ። ማለት የጦርነት ሁኔታ ምን አይነት መሰላችሁ? መንግስት ሳይኖር በፊት ሰዎች ሁሉም የራሱ አለቃ በሆነበት ጊዜ የሚፈጠረው የንብረት የህይወትና የነፃነት ስጋት ቋሚ የሆነ ሰቆቃው ያ ይመለሳል። ምክንያቱም በህግ ካልተገዛን፣ በዚህ በህግ ስላችሁ ዝም ብሎ በማንኛውም ህግ ሳይሆን በዚህ በ constitutionalism ወይም በህገ ውቅራዊነት ካልተገዛን ልዩነታችንን ወይንም አለመግባባታችንን የምንፈታበት ብቸኛው መንገድ ኃይል ይሆናል፣ ጠብ ይሆናል። ያ ደግሞ ቋሚ ስጋትና ማለት constitutional disintegration ን ያስከትላል። ልክ ማለት ሰውነታችሁ constitution አለው፣ ራሱ የተሰራበት መርህና የተዋቀረበት መርህ አለው። ያ መርህ በአንዳች መንገድ ከተዛባ disintegrate ያደርጋል፣ አይችልም መቆም። መኪናውም እንደዛው ነው። ለምሳሌ ዘይት ማትቀይሩለት ከሆነ constitution ኑን እያዛባችሁት ነው፣ ችግር ትፈጥራላችሁ ማለት ነው። ወይንም አንዱን ጎማውን check ማታደርጉት ከሆነ እንደዚህ constitutional መዋቅራዊ ችግር ትፈጥሩና ነገርየው በራሱ ጊዜ እንዲዘብጥ ታደርጉታላችሁ። ሀገርም እንደዚሁ ነው። ይህንን ነገር ingrained አድርጋ በዚህ ካልተመራች የፖለቲካ ስልጣን ከሌላ ከሃይማኖት፣ ከጡንቻ፣ ከእኩዴታ፣ ከብልጠት፣ ከምናምን ሳይሆን ከህዝብ ይሁንታ ካልመነጨ፣ ስልጣኑም ገደብ ከሌለው እና ተጠያቂነትም ከሌለው፣ አብሮት ingrained ካልሆነ ማለት constitutional crisis ወይንም ህገ ውቅራዊ ቀውስ ይፈጥራል እና የቀውስ ቀዛፊ ነው የሚያደርግ ሀገርን ማለት ነው። ይሄ ነው እንግዲህ የዘመናዊነት የህገ መንግስት አስተሳሰብ። ከዚህ አንጻር እንግዲህ ኃይለስላሴን አንስቼ ስልጣን እኔ የንግስት ሳባ ልጅ ስለሆንኩ ነው ስለሚሉ ህገ መንግስታዊ አይደለም፣ constitutional አይደለም፣ ወይም ህገ ውቅራዊ አይደለም። ስልጣኔን ፍጹም ነው ስለሚል ህገ ውቅራዊ አይደለም። ተጠያቂነት እንዳይኖር የፍርድ ቤቱንም የፓርላማውንም የሴኔቱንም ስልጣን ምንም እንኳን የሰጡ ቢመስልም እዛው ስላስገቡት፣ ራሳቸው ጋር መልሰው ስላመጡት ህገ መዋቅራዊ ቀውስ ፈጥረዋል እና ይሄንን ደግሞ ልማድ አድርገው በሀገራችን ትተውት ሄደዋል ነው እስካሁን ያልኩት ነገር የሚጠቃለለው ማለት ነው። ዛሬ እንግዲህ ወደ ደርጉ ልመጣ ነው ማለት ነው። እንግዲህ ማለት ደርግ ለምን ወደ ፖለቲካ ስልጣን መጣ ስታዩት የማይመስል ነው። ምክንያቱም የኃይለሥላሴ መንግስት ሰዎቹን ብታያቸው በትምህርትም በእውቀትም ሚኒስተሮቹን ነው የምላቸው፣ ጀነራሎቹ ምናምን ከደርግ ሰዎች በእውቀትም በልምድም በምንም የዳበሩ ሰዎች ናቸው። እንደሱም ብቻ ሳይሆን እነ መኢሶንን የመሰሉ በአንጻራዊነት እንደው ማለት በጣም በስለዋል ባይባልም ትንሽ ነው ገባ ትንሽ እሳት መጥቷቸዋል።
ኢህአፓንም ብታዩ ቀላል ማለት ትንሽ ቢታይበትም፣ ልጅነት ቢታይበትም፣ ወጣትነት ቢታይበትም ቀላል የሚባል የፓርቲ አቅም የነበረው ፓርቲ አልነበረም። እና ሌሎች ሌሎች አቅም ያላቸው ሰዎች ነበሩ። እና ደርግ ለምን ወደ ስልጣን መጣ ብላችሁ እንግዲህ ከጠየቃችሁ እኔ እንግዲህ የተለያዩ ምክንያቶች ትሰማላችሁ በሀገራችን ማለት ነው። እንግዲህ ደርግ እንዴት ወደ ኢትዮጵያ የፖለቲካ ምህዳር በመምጣት ከፍተኛ የፖለቲካ ስልጣኑን መቆጣጠር ቻለ ወደሚለው ጥያቄ ስንመጣ የተለያየ መልስ አለ። እንግዲህ በዋና ማለት የተለያየ ሰው የተለያየ የራሱ ትንታኔን ያቀርባል። ራሳቸው ደርጎቹን ጨምሮ የተለያየ ሰው የተለያየ መልስ ይሰጣል። በዋናነት እኔ እንግዲህ እስካሁን የሰማኋቸው በሶስት የሚጠቃለሉ ይመስለኛል። አንደኛው እንግዲህ like ነው clear and present danger የሚባል ነገር፣ ማለት ይሄ ያፈጠጠ የህልውና አደጋ ተከስቷል። ያንን የግድ መቀልበስ ስለነበረበት፣ ያንን ደግሞ ለመቀልበስ የኃይለሥላሴ መንግስት ስላልቻለ ነው ደርግ የመጣው ማለት ነው። Necessity ነው የወለደው የሚል ነገር አለ። እንግዲህ ይሄ ምንድን ነው? ይሄ clear and present danger ወይም ያፈጠጠ የህልውና ማለት የተሻለ እንግዲህ አማርኛ ትርጉም ስላጣሁለት ነው። ይሄ clear and present danger ምንድን ነው? ሶማሊያ ኢትዮጵያን ልትወር እየተዘጋጀች ነው። እየተዘጋጀች ነው ብቻ ሳይሆን እንግዲህ በዛ ወቅት በነበረው የኃይል አሰላለፍ መሰረት ኢትዮጵያ ወገንተኝነቷ ከአሜሪካ ጋር ነበር። ሶማሊያ ደግሞ ሶማሊያ ብቻ ሳትሆን የመንም አለች፣ ሱዳንም አለች። ከራሻ ጋር ወግነው በጣም በአንጻራዊነት ራሻኖች በብድር ዘመናዊ ዘመናዊ ትላልቅ መሳሪያዎችን ያስታጠቋቸው ነበር። እና ማለት እንትን ይሰራሉ። ያው እንግዲህ እንትኑ አላለ መረጃ ሲያሰባስቡ የኢትዮጵያን የአየር ኃይል፣ የ mechanized ነው የታጠቁትን መሳሪያ፣ የመድፍ፣ የሄሊኮፕተር ምናምን ምናምን assessment ሲሰሩ ሶማሊያ የበለጠ ታጥቃለች። ስለዚህ ደግሞ ፍላጎቱም አላቸው የ Greater ሶማሊያን የመፍጠር። እነሱም ብቻ ሳይሆን አረብ የመኖቹም የታጠቁ ነው፣ በዚህ ሱዳኖቹም የታጠቁ ነው። ስለዚህ ይህ ነው ልብ ልብ ተሰምቷቸው ከመጡ እኛ ራሳችንን መከላከል የምንችልበት አቅም ላይ አይደለንም። አሜሪካ ደግሞ ያንን የጦር መሳሪያ ለማቅረብ ፈቃደኛ አይደለችም። ማለት ያንን ለመከላከል የሚያስችለውን የጦር መሳሪያ ለማቅረብ ፈቃደኛ አይደለችም። የራሷ የተለያየ ማለት አስጊ አይደለም፣ ባላችሁ የጦር መሳሪያ ከመጣ ወረራው መከላከል ትችላላችሁ የሚል ነገር ነበራት አሜሪካ። እና እንግዲህ በአሜሪካ assessment ኢትዮጵያ በዛን ሰዓት 40,000 እግረኛ ጦር አላት። በአሜሪካ የጦር አውሮፕላኖች የታጠቀ አየር ኃይል አላት፣ mechanized brigade አላት ምናምን ምናምን። ስለዚህ መከላከል ትችላለች ነው ራሷን። የኢትዮጵያኖቹ ደግሞ assessment ሲሰሩና ኢትዮጵያኖቹን ብቻ ሳይሆኑ ምናልባት እንግዲህ አንዳንድ ሌሎችም ተጨምረውበት ማለት ነገሩን ማጋጋል የፈለጉ በፍጹም አትችሏቸውም። ምክንያቱም modern መሳሪያ ታጥቀዋል። ሶማሌዎቹ defend ልታደርጓቸው አትችሉም። ስለዚህ የኃይለሥላሴ መንግስት ደግሞ ከአሜሪካ ጋር ያለውን ግንኙነት ተጠቅሞ የሚጠየቀውን ዘመናዊ መሳሪያ ማስገባት አልቻለም። ማለት at least እንደው ልክ ነው par የሚያደርገንን፣ ተመጣጣኝ የሚያደርገንን። ስለዚህ fail አድርጓል ነው። ትልቁን የሀገርን ሕልውና የመከላከሉን ስራ ለመስራት አቅቶታል። ስለዚህ ልክ ነው clear and present danger አለ። ያም ብቻ ሳይሆን እንግዲህ የኃይለሥላሴ ዘመን ታሪክ መጽሐፎች ካነበባችሁ የሚባለው ምንድነው? ኃይለሥላሴን ብዙ ብዙ ማለት ነው አንቱ የሚባሉ ቆንጆ ቆንጆ ባለስልጣኖች አፍርተዋል። ነገር ግን የሚያደርጉት ምንድን ነው? ችሎታ ያለው እና ወገን ዘመድ ምናምን የሌለው ሰው ከልጅነቱ ጀምረው እያሳደጉ እያስተማሩ ምናምን አድርገው አምጥተው ነው ጀነራል ነው ሚኒስተር ምናምን የሚያደርጓቸው። እና እንዳለ ሹመኞቻቸው በሙሉ ለእሳቸው ታማኝ ናቸው። ማለት እሳቸውን ለማስደሰት ምንድን ነው በጣም ስለሚያከብሯቸው፣ ምክንያቱም ውለታ አለባቸው እና ለመቃወም ሀሳብ ላይ ነው ኃላፊነትን ለመወጣት ይከብዳቸዋል። እና መንግስቱ በቁሙ በስብሷል ነው። ስለዚህ ሀገር ውስጥም ያለውን ስራ በአግባቡ መስራት አይችልም። ምክንያቱም ንጉስ አስደሳች እንጂ ህዝብ አገልጋይ አይደለም። ማለት ብቃት ቢኖራቸው ሰዎች የተማሩ ችሎታ ያላቸው ምናምን ቢሆኑ ታማኝ ናቸው። በጣም ታማኝ ስለሆኑ ማለት ቢቆነጥጧቸውም አይሰሙ ወይ አይለሙ ነው። ለዛም ነው እንግዲህ ይመስለኛል ከሻለቃና ሻለቃ በታች ያሉ የደርግ መኮንኖች ብቻ ያንን ማለት ጀነራሎቹን በሙሉ አንሳፈዋቸው ነው። ምክንያቱም ታማኝ ናቸው ከሚል ማለት ነው። ስለዚህ clear and present danger አለ። መንግስቱ በቃ ማይሰማ ማይለማ መንግስት ሆኗል።
እንደዚህ ደግሞ የህልውና አደጋ ተጋርጧል። ስለዚህ ያ justification ሰጠው፣ አቅም ሰጠው። ስለዚህ በዛ ገልብጦ መጣ ላይ እንግዲህ ከአስተዳደር ምናምን አንጻር ማለት እንደዛ የሚያዩት ሰዎች አሉ። አንዳንዶች ደግሞ ማርክሲስት ከሆኑ ደግሞ አይ ይሄ በጣም የከረረ የገነነ የመደብ ትግል ነው፣ በጭቁኑና በጨቋኙ መካከል፣ በባላባቱና በጭሰኛው መካከል በተደረገ የመጠፋፋት የመደብ ትግል ነው አብዮቱ የተወለደው ይሏቸዋል ማለት ነው። ስለዚህ የሱማሌ መምጣትም አይደለም፣ የኃይለሥላሴ በታማኞች ተሞልቶ የማይሰማ የማይለማ መንግስት መሆኑ አይደለም። ይልቁንም የመደብ ትግል ነው። ይሄ እንግዲህ የመደብ ትግል ማርክሲዝምን መረዳት ይጠይቃል። ከዚህ በፊት ለማብራራት ሞክሬያለሁ ባጭሩ። Dialectical materialism፣ historical materialism የሚሉት ነገር አለ። ታሪክ እንግዲህ ከጥንታዊ ጋርዮሽ ወደ ባሪያ አሳዳሪ፣ ከባሪያ አሳዳሪ ወደ ፊውዳል ስርዓት፣ ከፊውዳል ስርዓት ወደ ካፒታሊዝም፣ ከካፒታሊዝም እንደዛ እያለ ይሄዳልና አሁን በመደብ ትግሉ ማለት በቃ ከፍተኛ ጡዘቱ ላይ በደረሰው በመደብ ትግሉ መካከል በጭሰኛውና በባላባቱ በፊውዳሉ መካከል በተከሰተው ነው ይላሉ ማለት ነው አንዳንዶቹ። ሌሎቹ ደግሞ እንግዲህ ምን ይላሉ? እንግዲህ የሚቀርበው ምክንያት ነው የምላችሁ ደርግ ወደ ስልጣን የመጣበት ምክንያት። ሌሎቹ ደግሞ ምን ይላሉ? አይ ኢትዮጵያ የምትባለው ሀገር ራሷ የብሔር ብሔረሰቦች እስር ቤት ነች። ማለት በጉልበት የተፈጠረች empire ነች። ይህንንም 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 ቀራርማ አምጥታ በጉልበት አርጋ የያዘች ነች እና በቃ አልችል ብሎ ሲንገዳገድ እንደዚህ አይነት እንግዲህ እንደ ደርጎ አይነት ማለት እንትን አይደለም፣ አምባገነን መንግስት አይደለም። እንደዚህ አይነት መንግስት መጥቶ ማድረግ ስለነበረበት ነው የመጣው። ይሄ ማለት የማይቆመውን ለማቆም የግድ በቃ አማራጭ የለም። Empire እቺ ሀገሪቷ ራሷ የብሔር ብሔረሰቦች በግድ ተሰብስበው የተጠራቀሙ ናቸው የሚል ያረጀ ያፈጀ አንድ ሌኒን የጻፈው እንትን አለ፣ ወረቀት አለ። ከሱ ላይ አምጥተው እሱ ራሻ የብሔሮች እስር ቤት ነች ያለችውን እሷን ኮረጃው ኢትዮጵያን ደግሞ የብሔሮች እስር ቤት ነች የሚሉ ሰዎች አሉ። እንግዲህ በዋናነት ይህንን ምክንያት ነው የሚያቀርቡላችሁ ማለት ነው። ለምን ያልተጠበቀ የማይመስል አምባገነን የሆነ ከታች ያለ ደርግ ወደ ስልጣን የመጣበት ምክንያት ይሄ ነው ይሏቸዋል። በእኔ እይታና ግን በዚህ በ constitutionalism አስተሳሰቡ ግን ያ ሳይሆን ኃይለስላሴ ጸረ ህገ መንግስት ስለሆኑ፣ ጸረ constitution ስለሆኑ፣ ጸረ constitution ስለሆኑ ስላችሁ አሁን እንግዲህ ትረዱኛላችሁ፣ አብረን እየተጓዝን ነው የሚል እሳቤ ያለኝ ማለት ነው። የኔ ጸረ constitution በተጻፈው constitution አይደለም ነው ማለት። ኃይለስላሴ ህገ መንግስት አላቸው። ህገ መንግስታቸውን አልሻሩም፣ አልጣሱም። ነገር ግን የሰውን ልጅ የፖለቲካ ማህበረሰብ የሚያንጸባርቅ ህገ መዋቅር፣ ህገ መንግስት ወይንም constitution ግን አልነበራቸውም። ስለዚህ ህገ መንግስታቸው ራሱ ተጽፎ ቢኖርም ቢቀመጥም በባህሪው በይዘቱ unconstitutional ነው ከዘመናዊ የ constitutionalism አስተሳሰብ አንጻር። ምክንያቱም የእኔ ስልጣን የመጣው የሳባ ልጅ ከመሆኔ ነው የሚል ነው። ያ ደግሞ constitutional አይደለም። ምክንያቱም የእርሶ ስልጣን የሚመጣው ከኢትዮጵያ ህዝብ ነው እንጂ ከእርሶ ስለተወለዱ አይሆንም። የማይሆንበት ብዙ ምክንያት አለ። እኔ ይገርመኛል። አሁን መጽሐፍ ቅዱስ ላይ ራሱ ብትሄዱ ዳዊት አንድ ማለት እንግዲህ የዳዊት ልጅ ነን ነው አይደለም እንግዲህ ትረክቱ። ዳዊት ራሱ የሚያነግሱት ሰዎቹ ናቸው። እግዚአብሔር ቢናገርለትም መጨረሻ ላይ መጥተው ንገስብን ብለው የሚያነግሱት ሰዎቹ ናቸው እንጂ እርሱ በጉልበት አያነግሳቸውም፣ ራሱን አያነግስባቸው ማለት ነው። መጽሐፍ ቅዱስን ሄዳችሁ ማንበብ ትችላላችሁ። እንደዛ ነው፣ like ነው መጥተው አነገሱት ነው እንጂ የሚለው ማለት አንተ ንገስብን በቃ ጥሩ ሰው ነህ ስትመራ ትችላለህ ምናምን ብለው ማለት በፊታቸው በማስተዋል ይወጣና ይገባ ነበር። ስለዚህ ህዝቡ ልባቸው ለሱ ነበር፣ እሱ እንዲገዛቸው ፈልገው ነበር። ምክንያቱም የሚያደርገውን ያውቃል በሚል እምነት ማለት ነው። ስለዚህ መሰረትም የለውም ማለት ከ culture ኡም ጋር አይሄድም፣ ከፖለቲካዊ እውነቱም ጋር አይሄድም። ስለዚህ እንደገናም ደግሞ ስልጣን ፍጹም ነው ይላሉ። ስልጣን ግን ፍጹም አይደለም። የመንግስት ስልጣን ፍጹም ሊሆን አይችልም። እንደገና ተጠያቂነቱን ሆን ብለው ያጠፉታል። Like ነው ፓርላማውንም እርሳቸው ጋር፣ ፍርድ ቤቱንም እርሳቸው ጋር። ስለዚህ እንደዚህ በማድረጋቸው የጦርነት ሁኔታን ከስተዋል። ማለት ምን ማለት መሰላችሁ? የጦርነት ሁኔታ ማለት ሁሉም ሰው ራስህን አድን የሚባልበት ሁኔታ ፈጥረዋል።
የጦርነት ሁኔታ የሚባለው በፖለቲካ ሳይንቲስቶች መንግስት ቅድመ መንግስት ያለ ወይንም ነው pre government፣ መንግስት ከመመስረቱ በፊት ያለ ሁናቴ ሆኖ በዛ ሁናቴ ውስጥ ሰው ሁሉ ራሱን ራሱ ስለሚያድን፣ የራሱ የራሱ ተከላካይ ስለሆነ ቋሚ ስጋት ናኘበትና ሰዎች ኑሯቸው ሰቆቃ የሆነበት ምህዳር ማለት ነው። ኃይለሥላሴም ጸረ ህገ መንግስት በመሆን ወይም ጸረ ህገ ውቅር በመሆን ወይም unconstitutional በመሆን የስልጣን ሽሚያን ቦታ ከፍተዋል። አዘበጡት መንግስቱንና የቀማ የቻለ የፖለቲካ ስልጣኑን ይያዝ የሚል ምህዳር ነው ፈጥረው የተዉት እሳቸው እንግዲህ፣ ምክንያቱም ያልሆነ ነገር ነው ያሉት። ከዛም የተነሳ የሚሰሩት ስህተትም ቁጥር ስፍር የለውም። ማለት ብዙ የሚሰራ ስራ አለ፣ አልሰሩም አይደለም። በነገራችን ላይ ኃይለሥላሴ ብዙ ለውጥ አምጥተዋል በኢትዮጵያ ውስጥ። ነገር ግን በቂ አልነበረም። ምክንያቱም የኢትዮጵያ ችግር በጣም በጣም ሰፊ ነበር እና entire public mobilization የሚጠይቅ ችግር ነው። ህዝቡ መሳተፍ አለበት። በኢኮኖሚ፣ በፖለቲካው ብዙ አይነት ተሳትፎ ማድረግ አለበት። እሳቸው ግን ተሳትፎውን ድፍን አድርገው ዘግተውታል። ህዝቡ ማለት ተፈጥሯዊ ባህሪውን እንዳይጠቀምና ለህይወቱ፣ ለንብረቱና ለነፃነቱ የሚሻለውን የሚበጀውን ነገር እንዳያደርግ አግደውታል። ስለዚህ የጦርነት ሁኔታን ፈጥረውለታል። እና እኔ ደርጉ ወደ ስልጣን የመጣው እንደ አንድ ራስን አድን ቡድን ነው እንጂ እነዚህ ነገሮች በሙሉ በራሳቸው ምክንያት ስለሆኑ አይደለም። የጦርነት ማለት የፖለቲካ ስልጣኑ በሽሚያ፣ በሽሚያ ሲባል ደግሞ እንደዚህ ዝም ብሎ ሰላማዊ ሽሚያ ሳይሆን በደም አፋሳሽ ሽሚያ እንዲያዝ ምህዳር ፈጥረዋል። ስለዚህ ኢህአፓም እኮ ተነስቶ መጀመሪያ ደርግ ሳይመጣ በፊት ታውቃላችሁ፣ ኢህአፓ በቃ ጫካ ገባለሁ ብሎ የትጥቅ ትግል ጀምሯል። ጀምሯል ማለት actually መተኮስ ባይጀምርም ምንድን ነው እዛ ይሄ ማነው ሐሰን ነው ምናምን የሚባለው የ Palestinian ሰው ጋር ሄዶ ስልጠና ወስዶ አልጄሪያ ሄዶ ምናምን ብሎ በኤርትራ በኩል ታጣቂ እያስገባ ነው። መኢሶንም አሜሪካን ሀገር፣ ይቅርታ፣ አውሮፓ ውስጥ እየተደራጀ ነው። እና ሰው ሁሉ ስልጣን ለመንጠቅ አሁን ይሄ እኔ እይታ ነው። ሰዎች ከኔ ጋር ላይስማሙ ይችላሉ። የተለያየ ነገር ሊሉ ይችላሉ የተለያዩ ሰዎች። ግን እውነታው ምንድን ነው? የጦርነት ሁኔታ ተፈጥሯል። ስለዚህ የሚነጠቅ ስልጣን አለ፣ ታይቷል። ማን ናቸው? ኮሎኔል ፍስሐ ደስታ መጽሐፉ ካልተሳሳትኩ እኛና አብዮቱ ነው ወይንም እንደዚህ የሚል መጽሐፍ ጽፈዋል። እና እዛ ላይ ምን ይላሉ? ሞሶል እንትና የፈረንሳዩ ናፖሊዮን ቦናፓርት እንዴት የፖለቲካ ስልጣን ያዝክ ሲባል የፈረንሳይን ዘውድ እንትኑ gutter ቦይ ውስጥ ተጥሎ አገኘሁት። ከዛ በኋላ በሻቦላ አንስቼ ጭንቅላቴ ላይ ያስቀመጥኩት። እና እሳቸውም ምናሉ እዛ እኛና አብዮቱ ወይንም አብዮቱ ምናምን የሚል እዚህ ጋር አስቀምጥላችኋለሁ ርዕሱን picture ኡ ላይ ማለት ነው። በዛ መጽሐፍ ላይ ምን ይላሉ? በቃ የኢትዮጵያ ፖለቲካ ስልጣን ሻሞ ተብሎ ነበር። ምክንያቱም ኃይለ ሥላሴ unconstitutional ሆነው የቀማ ይወስዳል የሚል ምህዳር ፈጥረው ነበር። ስለዚህ አሸተቱት። እንግዲህ የፖለቲካ እንትን ያላቸው ሰዎች ችሎታ ይመስለኛል፣ አይደለም ዝም ብሎ ልክ እንደ ተሰጦም ያለው ነገር ይመስለኛል እኮ ፖለቲካ። ስለዚህ የፖለቲካ ንቃቱ ያላቸው የውጭ ኃይሎችም የኢትዮጵያ ውስጥ ያሉ የፖለቲካ ሰዎችም ይሄንን ነገር አሸተቱት፣ sense አረጉት። ስለዚህ ሩጫ ያዙ። Like ነው እንትን ውስጥ ተጥሏል፣ በቃ gutter ውስጥ ቦይ ውስጥ ተጥሏል። ስለዚህ ቀድሞ አንስቶ ላዩ ላይ አረገው ነው እዛ ሽቅድድም ውስጥ ገቡ። That's what happened። ደርግ የመጣው ወደ ፖለቲካ ስልጣን የመጣው እኔ ይሄ clear and present danger ሶማሊያ በጣም አስጊ ስለሆነች፣ like አሜሪካ የጦር መሳሪያ አልሸጥም ስላለች፣ የመደብ ትግሉ በጣም ከሮ ጡዘቱ ላይ ስለደረሰ ወይንም ኢትዮጵያ የብሔሮች እስር ቤት ስለሆነች አይደለም። እነዚህ በሙሉ ይህ ነው ወሬ ማጣፈጫ ናቸው። እውነታው ትክክለኛ መሬት ላይ ያለው ሁኔታ የቀማ ማለት የቀማ የገደለ ማለት በቃ የበለጠ ይወስዳል ነው። የበለጠ ይወስዳል ደግሞ ሲባል ሰላማዊ የፖለቲካ ትግል ሳይሆን በቃ more ገዳይ የሆነው፣ more ሴረኛ የሆነው፣ more አቅም ያለው፣ more የተደራጀው፣ more ከሌሎች ጋር ከውጭ ኃይሎች ጋር ትስስር ያለው እርሱ አሸንፎ ይወስዳል። ይሄ ነው የሆነው ነው በደርግ ጊዜ በእኔ እምነት። እንግዲህ ደርግ በዚህ መልኩ ማለት እሽቅድድም ነው። አሁን ራሳቸውን justify ሊያደርጉ ይችላሉ። እኔ እንግዲህ ማለት ነው ራሳቸውን justify ሊያደርጉ ይችላሉ። ኢህአፓዎችም፣ መኢሶኖችም፣ እነ ህወሓትም፣ እነ ሻዕቢያም ሁሉም no like ይቻላል የሚል እንትን ነው። ድካሙን ፈጠሩት ኃይለስላሴ። ይሄን ውስጡን ቦርቡረው ይሄ ነገር እንደዚህ ካረከው ይወድቃል የሚል ስሜት ፈጠሩ ማለት ነው በሀገር ደረጃ። ምክንያቱም unconstitutional ሆነው ህገ መንግስት አልጻፉም ማለት ነው። ግን ህገ መንግስቱ አሁን ባልኳቸው በነዛ መመዘኛዎች ህገ ውቅራዊ ስላልሆነ፣ constitutional ስላልሆነ ቢገፋ የሚወድቅ ነበር ማለት ነው። ስለዚህ ሰዎች ያን sense አደረጉ፣ በየአቅጣጫው ተጋደሉ ማለት ነው። ለዛ ማለት አሁን አንዳንድ ሰው የተለያየ ነገር ይላል። እኔ ይገርመኛል። ራሳቸው ናቸው እንግዲህ ማለት አሁን መኢሶን ከደርግ ጋር ሆኖ የሚለው ምንድን ነው? ኢህአፓ ተሰግስጋ የህዝብ አደረጃጀት ውስጥ ገብታለች፣ መንጥራን እናወጣታለን። ለምንድን ነው መንጥራ የምታወጣት ነው? የስልጣን ሽሚያ ካልሆነ do you believe on the same so called Marxist Leninism? እና በደርግም ውስጥ ታዩታላችሁ። አሁን እንግዲህ ራሱ ደርግ መካከል ራሱ በተለያዩ ባለስልጣኖቹ መካከል የነበረው። ስለዚህ እንዴትም አያችሁት እንዴትም አያችሁት ኃይለስላሴ ከፈጠሩት የጦርነት ሁኔታ አሁን መርሁን በደንብ understand እንድታደርጉልኝ እፈልጋለሁ። Constitutionalism ን ማወቅና ማክበር ያለብን ለምንድን ነው? ካላወቅነውና ካላከበርነው የጦርነት ሁኔታን ይፈጥራል። ሰዎች ራሳቸውን አድን ውስጥ ይገባሉ። ራስን አድን ይሆናል። ራስን አድን ሲሆን ብቸኛው መዳኛው ህግ ኃይል ይሆናል። የበለጠ ኃይል ያለው ወደ ስልጣን ይመጣል ማለት ነው። እንግዲህ እንደዚህ ሲሆን አሁን ደርግ ግን ኃይል ብቻውን ደግሞ አይሰራም። ታውቃላችሁ፣ ፖለቲካ ያስፈልገዋል፣ ትርክት ያስፈልገዋል። ዝም ብሎ ማለት በደረቁ አይሰራም። እና ደርግ ወደ ፖለቲካ ስልጣን ሲመጣ ማለት ኃይል ቢኖረውም ፖለቲካ አልነበረው። ገብቷችኋል። አደረጃጀት አለው፣ አቅም አለው፣ ምናምን አለው። የመንግስት ስልጣን እንትን ብሏል። በህቡዕ ሲደራጅ ነበር። ዋናውን ትልቁን መቺውን ኃይል ነው military ውን፣ ፖሊሱን፣ ደህንነቱን ምናምን ዋና የጸጥታና የመከላከያ እንትኑን ይዞታል ማለት ነው። ስለዚህ ግን ፖለቲካ የለውም። ስለዚህ ማለት ፖለቲካን የደርግን አሁን የደርግን ህገ መንግስት understand ለማድረግ የወቅቱን ፖለቲካ understand ማድረግ ያስፈልጋል። ምክንያቱም ህገ መንግስቱ የመንግስቱ ፍልስፍናዊ ወይም ፖለቲካዊ ርዕዮት ነጸብራቅ ስለሆነ ማለት ነው። እንግዲህ ማለት ደርግ እንደዚህ ብሎ የኃይል ሽሚያ ነው። እርሱት ሌላውን ነገር ይሄ ማርክሲዝሙ፣ ሌኒኒዝሙን፣ clear and present danger፣ የብሔር እስር ቤት ነች ምናምን ምንም እሱ ሁሉ ውሸት ነው። ይሄ ንጹህ የሆነ unconstitutionalism የወለደው like ነው ግልጽ የኃይል ፖለቲካ ነው ማለት ነው። ነገር ግን አንድ ጊዜ ወደዚህ ከመጣ በኋላ ፖለቲካ በጣም ያስፈልጋል። የፖለቲካ ስልጣን ያለ ፖለቲካ ትርክት አይሆንም፣ አይሰራም። እና ደርግ እንግዲህ ሲመጣ በኢትዮጵያ ውስጥ በጣም ናኝቶና በሰፊው ተስፋፍቶ የነበረው ባይባልም like ነው ተማሪው በአብዛኛው የወደደው የግራ ዘመም ማርክሲስት ሌኒኒስት የሚባለው ፖለቲካ ነው። አሁን ደርግ ይሄን ፖለቲካ ካልተቀበልኩኝ ትውልዱ እንደዚህ እንደዚህ ነው ሊላችሁ ይችላል። ግን ውሸቱን ነው። ዲሞክራሲያዊ ከሆነ የፖለቲካ ስልጣን እንደማይዝ ስለሚያውቀው ነው። Like ምክንያቱም ውሸቱን ነው ማለት ምንም ሊመጻደቅ ይችላል። ለሀገሬ ነው፣ ለወገኔ ነው፣ እንደዚህ ነው፣ ለኢትዮጵያ አንድነት ነው ምናምን ሊል ይችላል። እሱ በኋላ ነው። መጀመሪያ መቀመጫዬን ብሎ ነው የገባው። Like ነው ለስልጣን ነው የመጣው። ሌላ ምንም ማብራሪያ የለውም በእኔ እምነት ማለት ነው። ነገር ግን ማርክሲዝም ምን አይነት ችግር አለው መሰላችሁ? እንትን አለው፣ እንደ ርዕዮት የሆነ አስተሳሰብ ነው። በተለይ like ነው እና ፈርጅ ፈርጅ አለው፣ አይነት አይነት አለው። ይሄ scientific Marxism የሚባለው የማርክሱ ማርክሲዝም አብዮትን አይፈቅድም ማለት like ነው በተለይ dialectical materialism እና historical materialism የሚለውን ከገባችሁ የሚለው ምንድን ነው? ጡዘቱ ላይ ይደርሳል። ካፒታሊዝም ራሱ ይደርስና ራሱን በራሱ ነው አብዮት የሚያስነሳው እንጂ የሆነ instigator ፈልጎ አይደለም። ማለት intelligentsia አይፈልግም እነሱ እንደሚሉት። ይሄ አንቂ የሚባል አለ አይደለም? ነቅቶ የሚያነቃ ምናምን ምናምን intelligentsia ወይም ምሁራን ልሂቃን አይፈልግም። ራሱ በመደቦቹ መካከል በካፒታሊስቱና በሰራተኛው መካከል ሊታረቅ የማይችል ጠብ ይፈጠራል። ሀብታሙ በጣም ሀብታም እየሆነ ድሃው በጣም ድሃ እየሆነ ይሄድና ድህነቱ አጥፊ ድህነት ይሆናል። Debilitating poverty ይሆናል እና subsistence ይሆናል እና የዛኔ ሰው ያምጻል። ምክንያቱም ይሰራል፣ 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 በልቶ መኖር እንኳን ያቅተዋል። ያን ጊዜ ዘራፍ ብሎ ይነሳል። እንደዛ ካላችሁ ግን አንደኛ ኢትዮጵያ ካፒታሊስት እስክትሆን መጠበቅ ሊመጣ ነው። Scientific socialism ነው። Scientific socialism የሚባለው ይሄ ነው። ኢትዮጵያ naturally ትሄድ፣ democratically ሄዳ ካፒታሊዝም ላይ ትድረስና ካፒታሊስት ሆና ከዛ በኋላ የመደብ ልዩነቱ ጡዘቱ ከሮ ራሱ ጫፉ ላይ ሲደርስ ሰራተኛው በቃኝ ብሎ ቀንበሩን ሰብሮ ይነሳል፣ ወይም ሰንሰለቱን ይበጥሳል። ማርክስ እንደሚለው ሰንሰለቱን ይበጥሳል። እንደዛ ይሆናል ነው። እንደዛ ካላችሁ ግን የአብዮትን ተነሳሽነት ይገላል። ስለዚህ ደርግ ይህንን መስማት አይፈልግም። ምክንያቱም አታስፈልግም ወደ መንደር ይባላል። Scientific socialism ከተባለ ወደ መንደር ይባላል። ስለዚህ ይሄንን ትርክት መስማት አይፈልግም። ይህም ብቻ አይደለም። ሁለተኛ እንደገና ማርክሲዝም ተተቸ። ተተቸ ማለት ምን ማለት ነው? የመደብ ትግል አያስፈልግም። ራሱ ሰራተኛው አብዮት አስነስቶ even ካፒታሊዝም ጡዘቱ ላይ ቢደርስም ይሄ ደም አፋሳሽ አብዮቱ አያስፈልግም። በዴሞክራሲያዊ መንገድ ሰራተኛው ብዙ ስለሆነ vote አድርጎ ያሸንፋል። ማለት አብዮት አስነስቶ 60 ባለስልጣን ገሎ በዚህ በኩል አድርጎ ምናምን አያስፈልገውም እና በተፈጥሯዊ ሂደቱ አድጎ social democrat ይሆናል እና ማርክሲዝም አያስፈልግም። ይሄ ምን ያደርጋል መሰላችሁ? Social democrat ሲሆን ማለት ከዛ በኋላ ራሱ ነገሮችን ማለት የንብረት መብትን አይከለክልም። ነገር ግን መንግስት የሚያገኘውን ገቢ እየወሰደ ለምሳሌ ትምህርት በነፃ ያደርጋል ምናምን ምናምን like ነው ምንድነው bureaucratic ሙስናን ምናምን የሚዋጋው በዲሞክራሲያዊ መንገድ ልክ ዴሞክራሲ ይሆናል ነው ባጭሩ፣ ሌላ ነገር አይደለም። Social democracy ሲያሳምሩት ነው እንጂ በተፈጥሮ ራሱ ይመጣል። ይሄ ፍትሐዊነቱ በዲሞክራሲያዊ መንገድ ይመጣል። አብዮት አያስፈልግም፣ ደም መፋሰስ አያስፈልግም፣ መግባባት ነው የሚያስፈልገው የሚሉት ናቸው ሶሻል ዴሞክራቶች። ግን ምን ይሆናል? መንግስት በባህሪው ወገንተኝነት ይኖረዋል። የድሃው ተቆርቋሪ ይሆናል። ምክንያቱም base ኡ እሱ ነው፣ ሰፊው ሰራተኛው base ኡ ይሆናል ነው። ግን አሁን በአሜሪካ like ነው አይሆንም ነው like ነው እሱም አይሆንም። Base የለውም። ሰው ሁሉ ካፒታሊስት ነው በባህሪው። የግል ንብረቱን ይወዳል። የራሱን ሀብት ይፈልጋል። የራሱ እጅ የምታክልን ቤት ብትሆን የራሱ ነገር ይፈልጋል። ሰው self interested ነው እና like ነው ተቆርቋሪ ምናምን ብሎ vote አያደርግም። Like ነው ሰው ይከፋፈላል። እና anyway social ዴሞክራቶችም social democracy ም አይመቸውም። ኢትዮጵያ ውስጥ ግን ምን ሆነ መሰላችሁ? አሁን እነዚህ እነ መኢሶን፣ እነ ኢህአፓ፣ ሌሎቹ በአብዛኛዎቹ ምን አይነት አስተሳሰብ ማምጣት ጀመሩ? ማርክሲዝምና ወይም ማርክሲዝም ሌኒኒዝም እና social democracy ን ያምታታሉ። እኔ እንዳየኋቸው ማለት ነው። በአንድ በኩል እንደዚህ አይነት ዴሞክራሲያዊ የመደራጀት፣ ሀሳብን የመግለጽ ምናምን ምናምን ይስፈን የሚሉ ናቸው በአንድ በኩል። በሌላ በኩል ደግሞ Leninist ነን ይላሉ። ሌኒኒዝም ማለት ግን ዴሞክራሲያዊ centralism እና ማለት እንትን ነው፣ ዴሞክራሲያዊ centralism መስፈን አለበት። ዴሞክራሲያዊ centralism ሲሰፍን ደግሞ የግድ አንድ ፓርቲ ያስፈልጋል። ይሄ ብዙ ፓርቲ ምናምን ምናምን አያስፈልግም። አምባገነን ነው ያኛው የሌኒኒዝም። ሁለቱን አታስታርቁትም። ላስታርቅ ካላችሁ ማለት ታምታታላችሁ። ስታምታቱ እንግዲህ ከሁለት ያጣ ነው የምትሆኑት ማለት ነው። ዴሞክራቶች አትሆኑ ወይ ጨፍጫፊ ያልሆናችሁም መሀል ላይ ትበላላችሁ ነው። አይሆንም ነው like ነው ያምታታሉ። Like ነው what are you? Are you social democrat or are you Marxist Leninist? They don't know the difference or አውቀው ለማታለል ፈልገው እንግዲህ አሁን ለምሳሌ እንደዚህ ብለን አጭበርብረን ማለት በኋላ ላይ ልክ ስልጣኑን ስንይዝ እኛም ደግሞ Leninist ሆነን ይህንን ቀጥ ለጥ ብለህ ግባ እንላለን። አላቅም ነው argument ኡም እንደዛ ነው። አሁን ለምሳሌ like ያምታታሉ። በማንኛውም የሀሳብ ግልጽነት ስለሌለ ራሱ ፓርቲው ራሱ ሊግባባ አልቻለም። ስለዚህ ዓላማ የላቸውም፣ የሄዱበት አያውቁም፣ ይገጫጫሉ ማለት ነው። ስለዚህ እና ሌኒን ራሱ የመጣው ለምን መሰላችሁ? እንግዲህ እኔ እንደተረዳሁትና እኔ እንደተረዳሁትን ብቻ ሳይሆን እንግዲህ ብዙ document ኦችን ማቅረብ ይቻላል ያልኩት ነገር ትክክል እንደሆነ። ሌኒን ማርክሲዝም actually ማርክስ ራሱ በጣም መሰሪ ሰው ነው። በነገራችን ላይ በጣም እኮ ሰው ወዳጅ ነው። በጣም መሰሪ ፖለቲከኛ ነው። ማርክስም በጣም መሰሪ ፖለቲከኛ ነው። ሌኒንም እነዚህ ሌቦች ናቸው። ተራ ሰው እንዳይመስሉ ማለት ጤነኛ ሰዎች አይደሉም። እና ምን አሉ መሰላችሁ? አሁን ማርክሲዝም አብዮት አያስፈልግም ሊላቸው ነው። በራሱ naturally sprout ታደርጋል ማለት ራሱ ይመጣል ነው። ሶሻል ዴሞክራቶቹም ጥሩ ሀሳብ እያነሱ አምጥተው ምን አብዮት ሳያስፈልግ በተፈጥሮ እንሄዳለን። ዋናው ህዝብ ማንቃት ነው፣ ህዝብ ማደራጀት ነው፣ ማስተማር ነው፣ መያዝ ነው ምናምን የሚያስፈልገው እንጂ የፖለቲካ ፓርቲ እንቅስቃሴ ነው የሚያስፈልገው እንጂ ደም መፋሰስ አያስፈልግም። ይሄን ካሉ ግን አምባገነናዊ የፈለጉትን የማርክሲስት ስልጣን ሊከለክሏቸው ነው ማለት ነው። ስለዚህ እነ ሌኒን የሰራተኛው አምባገነንነት የሚባል የመንግስት አስተሳሰብ አመጡ። የሰራተኛው አምባገነንነት እና ምንድን ነው? Actually እዚህ ውስጥ የተወሰነ ደረጃ ማርክስም አለበት። አሁን የምላችሁ ምንድን ነው? ማርክሲዝም ራሱ ውስጡ በጣም የሚጣረስ ነው፣ አይሰራም እኮ። ለዛ እኮ ነው በዓለም ላይ ሰው የሚያጫርሰው። ማለት ሰዎች ይሄኛውን side ኡን ነው የሚያዩት፣ ይሄኛውን side ኡን አያዩትም፣ ወይ mood ኡን አያነቡትም፣ ወይም ምናልባት አይረዱትም፣ አላውቅም። እርስ በርሱ የሚጋጭ ነው። በዚህ በኩል naturally እንደዚህ እንደዚህ አድርጎ ይሄዳል ይላችኋል። በዛ በኩል ግን አይ intelligentsia ው ተነስቶ ህዝቡን አንቅቶ ይህ ደም መፋሰስ አብዮቱን ማምጣት አለበት ደግሞ ብሎ በሌላ መልኩ ይነግራችኋል ማለት ነው። በተፈጥሮ የሚሄድ ከሆነ ለምንድን ነው እኔ የማስፈልገው? ገብቷችኋል? ለምንድን ነው ደም ማፋሰስ ውስጥ ማስገባው? የሆነ ሆነው ግን ይሄ የሌኒን ሀሳብ የሰራተኛው dictatorship የሚለው ሀሳብ በኋላ ላይ ስታሊን ጋር ሲደርስ ብሔራዊ ዴሞክራሲያዊ አብዮት የሚባል አብዮት አመጡ ማለት ነው። ይሄ ብሔራዊ ዴሞክራሲያዊ አብዮት ምንድን ነው የሚለው? እንዲያውም ቼ ጉቬራ ምን አለ ይባላል፣ እንትኑ apple ኡ በስሎ ካልወደቀ ዛፉን አወዛውዤ ጥለዋለሁ ከዛፉ ላይ፣ ማለት ሲበስል አይደለም የሚወድቀው ፍሬው፣ እንደሱ ማለት አብዮት ካልበሰለ እኔ ራሱ አብዮቱን ቆስቁሼ ያነሳሰዋለሁ። ስለዚህ ኢትዮጵያ ውስጥ ለአብዮት የሚጋብዝ ምህዳር የለም። ስለዚህ ማለት ምህዳር የለም፣ ለአብዮት የሚጋብዝ ምህዳር የለም እላችሁ በማርክሲዝም አስተሳሰብ ትንታኔ መሰረት ማለት ነው። ምህዳር የለም። ነገር ግን ምንድን ነው የመንግስት ደካማነት ግን አለ፣ ጸረ ዲሞክራሲያዊነት አለ፣ ማለት unconstitutionalism አለ። ስለዚህ ተወዝውዞ የሚጣል መንግስት አለ። ግን ይሄ ማርክስ የሚለው በሱ መሰረት በ theory ው መሰረት እውነታው የለም ማለት ነው። ይሄ ብሔር ግጭቱ በተለይ አገር በሚያፈርስ ወይም መንግስት በሚያስገለብጥበት ደረጃ የለም። ስለዚህ እነዚህ ምንድን ነው ያደረጉት? ይሄ national democratic revolution የሚባለው ምንድን ነው? ከኋላ ቀር የሆነ ማህበረሰብን፣ ስለዚህ ካፒታሊስት ያልሆነ ማህበረሰብን ካፒታሊዝምን አዘልሎ ሶሻሊዝም ላይ የሚያስገባ magic ነው ማለት ነው፣ ወይንም ስልት ነው። ብሔራዊ ዴሞክራሲያዊ አብዮት የሚባለው ማለት ነው። ምንድነው? የእድገት ጉድለቱን እየሞላ በ intelligentsia ው በዚህ vanguard party ወይንም ደግሞ ሞግዚት ፓርቲ ይፈጠራል ማለት ነው። የህዝብ ባላደራ የሆነ ፓርቲ ተፈጥሮ እሱ እየተንከባከበ ይሄንን ህፃን ልጅ ይህን ኋላ ቀር ማህበረሰብ እሹሩሩ ብሎ ካፒታሊዝም ጋር አድርሶ ሳይገባ ሸውዶ እዛ ሶሻሊዝም ጋር ያመጣዋል ማለት ነው። እና ገብቷችኋል አይደለ? የማርክሲዝም የሀሳብ የ theory መጣረስ ማንነታቸውን ያረሱ እኔ አምባገነን እንጂ እንዲያውም እነዚያን አሁን እንግዲህ እነ ይሄ አሁን እነ ኢህአፓን እነ መኢሶንን multi party ስርዓት ይቋቋም ምናምን ምናምን የሚሉትን left infantilist ነው የሚሏቸው፣ የግራ ዘመም ጨቅላዎች ማለት ነው። ማለት እንትን ይመስላቸዋል። ይሄ ማርክሲዝም ሌኒኒዝም theory የእግዚአብሔር ቃል ይመስላቸዋል። እንደማይሰራ social democracy ም እንደማይሰራ አያውቁትም። ስለዚህ የማያውቁትን ሀሳብ ግን ያልተረዱትን ሀሳብ ይከራከሩለታል፣ ይቆሙለታል፣ ይታገሉለታል እና ይሞቱለታል ማለት ነው።
ስለዚህ practical አይደሉም። They don't understand what's going on። አሁን እየሆነ ያለው ማለት እንትኑ ዘውዱ ቦይስ ተጥሏል፣ ቀምተህ ውሰድ ነው እንጂ እንትን አይደለም ነው፣ ክርክር አይደለም ነው እነዚህ የገባቸው ማለት ነው። ለምን unconstitutionalism ኡ ኃይለ ሥላሴ የፈጠሩት ያ የተበላሸ ምህዳር የድብድብ እንትን ፈጥሯል። ያሸነፈ ይውሰድ የሚል ምህዳር ፈጥሯል። ይሄ በትክክል የገባው ደርግ ራሱ ባይገባውም እንግዲህ ወይ አማካሪ ይኖረዋል፣ ይሄ ገብቶታል ማለት ነው። ስለዚህ እነዚህን left infantilist ኦቹን እንትን ነው፣ አሯሯጭ ናቸው፣ ያዳምቃሉ ጨዋታ አንድ ጊዜ ምናምን ብለው ደርግ ምናምን በቃ ተቆጣጥሮ ጊዜያዊ ወታደራዊ አስተዳደር ስልቱን አይታችሁታል። ጊዜያዊ ወታደራዊ አስተዳደር ብሎ ነው። ከዛ በኋላ ቀስ ብሎ ማለት አዋጅ እያወጣ ምናምን እያለ ህዝብ ብሔራዊ ዴሞክራሲያዊ አብዮት ምናምን እያለ የመጣው ማለት ነው። ማለት ደርግ ራሱን ያውቀዋል ስለ ራሱ። እኔ አምባገነን፣ ቀማኛ፣ የስልጣን like ነው አናቂ ነኝ። ራሱን እንደዛ ብሎ like ነው እንትን የለበትም። ሌባ መሆኑን አልረሳም። ሌሎቹ ግን ራሳቸው ሌባ ናቸው፣ ግን ሌባ መሆናቸውን አላወቁም። ከይቅርታ ጋር ማለት ነው፣ like ነው for lack of better expression ወይንም ስልጣን በኃይል መንጠቅ የሚፈልጉ ገብቷቸዋል። ስልጣን በ constitutionalism መንገድ ሳይሆን በተፈጠረው የጦርነት ሁኔታ ገብተው ስልጣን መንጠቅ የሚፈልጉ ሰዎች ናቸው። ግን ራሳቸውን እንደ ተራማጅ፣ እንደ ዴሞክራሲያዊ፣ እንደ constitutional ያዩታል። ስለዚህ clash አለ ነው፣ self conflict አለ፣ identity crisis አለባቸው። ደርግ ግን እንዲህ አይነት identity crisis የለበትም። That's why የተሳካለትም ብዬ ማስበው ማለት ነው። እና እንግዲህ አሁን የደርግን ፖለቲካዊ ማንነት በዚህ መልኩ ከተረዳነው ህገ መንግስቱ ይገባናል ማለት ነው። ደርግ የሚፈልገው እንትን አይደለም፣ ማርክሲስት መሆን አይደለም። አያገባውም ስለ ማርክስ። ደርግ የምታውቁት እንደማያገባው ለ11 ዓመት 17 ዓመት ነው ስልጣን ላይ የቆየው። Actually ለ13 ዓመት በአስቸኳይ ጊዜ ነው ሀገር የመራው ያለ ህገ መንግስት፣ በአስቸኳይ ጊዜ አዋጅ ነው። 13 ዓመት፣ 17 ዓመት like ነው greater part of it, I don't know, 13 over 13 ሲካፈል 17 ከ65% በላይ የስልጣን ዘመኑን በአስቸኳይ ጊዜ አዋጅ ነው የመራው። ኢህአፓን ፈርቶ ነው በዛ ሰዓት? የለም፣ ኢህአፓ ጠፍቷል። መኢሶን ፈርቶ ነው? የለም። ምናልባት 69 70 ምናምን አካባቢ አይደለም clear ሆኗል ምህዳሩ። ከ70 እስከ 79 በአስቸኳይ ጊዜ አዋጅ እንዲመራ የሚያደርገው ምንም እንትን የለም። ህወሓትና ሻዕቢያም በጣም ደካሞች ናቸው በዛ ሰዓት። የሶማሌውም ጦርነት ማለት ብቻውን ነበር እንደፈለገ በሚያደርግበት ጊዜ። እና ደርግ ራሱን ያውቃል ማለት አምባገነን የስልጣን ቀበኛ ነኝ ነው፣ እንትን የለው፣ ብዥታ የለበትም። እነዚህ ግን ይምታታላቸዋል። አንድ ጊዜ እንዳለት ደስ ሲላቸው generous ናቸው፣ ዴሞክራቲክ ናቸው፣ constitutional ናቸው። ትንሽ ደግሞ ቅር ሲላቸው አብዮተኛ ናቸው። የመደብ ትግል ነው፣ ሊታረቅ አይችልም፣ መደማሰስ አለብን። ይሄ በውይይት በክርክር በድርድር የሚፈታ ነገር አይደለም፣ በደም አፋሳሽ እንደዚህ በጣም ኃይለኛ ቃል ነው የሚናገሩት። ስለዚህ እራሱ ድብልቅልቅ ባቢሎን ሆነዋል ማለት ነው። ደርግ ግን እንዲህ አይነት ብዥታ የለበትም። እኔ like ነው ስልጣን ዘውዱን አንስቼ እዚህ ጋር ጭኛለሁ፣ ዞር በልልኝ ነው። ስለዚህ ይሄንን ያለበት ግን አሁን ኢትዮጵያ ውስጥ ያለውን ደርግ አሁን በኃይል ብቻ አይሰራም ብያቸዋለሁ። ፖለቲካ የግድ እንትን ያስፈልገዋል፣ ትርክት ያስፈልገዋል። አሜሪካኖቹ ጋር ከሄደ ዴሞክራሲ ይሁን ሊሉት ነው። ስለዚህ የአሜሪካ ዴሞክራሲ አይመቸውም ለሱ፣ ምክንያቱም የስልጣን ቀበኛ ነው እና ደግሞ ሌሎችም ብዙ ተጽዕኖዎች አሉበት። ስለዚህ የግድ ሶሻሊስት መሆን አለበት። ሶሻሊስት ከሆነ ደግሞ social democracy፣ anarchism ኡ፣ scientific socialism ኡ እሱም እንደዚህ ድብልቅልቅ ነው የሚፈጥርበት። ማለት ሰላማዊ ሁን ማለት ሶሻሊስት ሆነ ግን multi party ስርዓት አቋቁም ምናምን የሚል የእብደት ነገር ነው የሚያመጣለት ማለት ነው፣ የሚያጨራረስ፣ የበለጠ የሚያስተላልቅ። ምክንያቱም እንዳያቸዋቸው ሰዎቹ በዚህ በኩል social democrat ናቸው፣ በዚህ በኩል አብዮተኛ ናቸው፣ በዚህ በኩል anarchist ናቸው፣ በዚህ በኩል አብዮተኛ ናቸው። ስለዚህ እነሱ ሲያሸንፉ ዴሞክራት ናቸው፣ እነሱ ሲሸነፉ አብዮተኛ ናቸው። እንደዛ ነው የሚሆኑት። ኢህአፓም መኢሶንም ህወሓትም ገብቷቸዋል። እነሱ ሲያሸንፉ አረ በቃ ሰላም ነው፣ ዴሞክራሲ ዴሞክራሲ ይላሉ። ሲሸነፉ ግን ነፍሰ ገዳይ ናቸው። ደርግ ግን እንደዛ አይ እኔ በቃ ዴሞክራት አይደለሁም አይደለሁም ነው። ስለዚህ ይሄንን justify ሊያደርግለት የሚችለው ማን ነው? ይሄ National Democratic Revolution የሚባለው እና ኋላ ቀር የሆኑ ሀገራትን በአንድ ፓርቲ መሪነት ከኋላ ቀርነት ወይንም ከፊውዳሊዝም ወደ ሶሻሊዝም የሚያሸጋግረው ርዕዮት ነው ተብሎ በስታሊን የተቀመረው፣ በሌኒን የተዘጋጀው፣ ማርክስም ራሱ እጁ እዚህ ውስጥ አለበት። ችግሩ እኔ አሁን ሰማቸዋለሁ እንግዲህ senior ኦቹ ራሳቸው አሉ በህይወት ያሉትን ማለት ነው። ይሄንን አይነግሯችሁም አውቀው ሲያጭበረብሩ አሁንም ዛሬም እንግዲህ አርጅተው ሰው እያታለለ ማለት ትውልድ ለማታለል ነው አይመስለኝም። ይሄ ነው like ነው እንትኑን ስላልተረዱት ነው የሚመስለኝ። እና እንግዲህ ከሰዓት አንጻር የደርግን መግቢያውን የህገ መንግስቱን መግቢያ ከዚህ አኳያ አብራርቼ እንግዲህ እንቀጥላለን ማለት ነው። ስለዚህ የደርጉ ህገ መንግስት ሲጀምር ምን ይላል? ይሄ መግቢያው ላይ preamble የሚባለው ላይ እኛ የኢትዮጵያ ሰርቶ አደሮች ብሎ ነው የሚጀምረው። የኢትዮጵያን ህዝብ ራሱ በመደብ ትግል አስተሳሰብ ነው የሚያየው። ይሄ ማለት ስለ እንግዲህ ወደ ውስጥ ስንገባ ስለ ብሔራዊ ማለት ዴሞክራሲያዊ አብዮት አብራራላችኋለሁ። ነገር ግን የመደብ ትግልም አስተሳሰብ አለው ውስጡ። ስለዚህ እኛ የኢትዮጵያ ሰርቶ አደሮች በእንግሊዝኛ "We the working people of Ethiopia" ብሎ ይጀምርና ራሳችን አሁን ከምንገኝበት ኋላ ቀርነት፣ ኋላ ቀርነት የሚለው ይሄ ፊውዳሊዝሙን ነው። ገብቷችኋል። ኋላ ቀርነት አላቀን ኢትዮጵያን ሶሻሊስታዊት ወይም ህብረተሰባዊት ሀገር እና ከፍተኛ የልማት ደረጃ ላይ ደርሳ ፍትህ፣ እኩልነትና ማህበራዊ ብልጽግና የሰፈነባት ለማድረግ አብዮታዊ ትግል ላይ ነን። ልክ የፓርቲ ፕሮግራም ነው የሚመስለው እኮ ነው። የማርክሲስት ሌኒኒስት ፓርቲ ፕሮግራም ነው እንጂ የሀገር ህገ መንግስት አይመስልም። ምክንያቱም እኛ የኢትዮጵያ ሰራተኞች ሰርቶ አደሮች ብሎ ሲጀምር ለማኝ አይቀበልም። ገብቷችኋል። ለማኝ ሀገር አይደለም። መለመን ለምሳሌ ዲሞክራሲያዊ መብት ከፈለገ መለመን፣ ነጋዴ ከሆንክ አይሰማህም ማለት ነው። ቀዳሽ ከሆንክ like ነው ሀገራችሁ አይደለም ብሎ እያለ ነው። Essentially አላቃችሁም ነው። ይሄ ከመደብ ትግሉ ዝም ብሎ ይመጣ አይደለም። እኛ ሰርቶ አደሮች የኢትዮጵያ ሰርቶ አደሮች ብሎ መጀመሩ ዝም ብሎ አይደለም። ትግሉ የመደብ ትግሉ በሰራተኛውና በባላባቱ ወይንም በሌላው ይሄ በኪራይ ሰብሳቢ ምናምን በሚለው መካከል ነው ከሚለው እሳቤ ነው። ዝም ብሎ አይደለም እዚህ ጋር የሚወረውራት ማለት ነው። ስለዚህ ሲጀምር ኢትዮጵያን ራሱ እንደ ኢትዮጵያኖች ሀገር አይቀበላት። ኢትዮጵያን እንደ ሰርቶ አደሮች ሀገር ነው የሚቀበላት። That means proletariat መሆን አለብህ። የግል ንብረት የሚያጓጓው ምናምን መሆን ሶሻሊስታዊ መሆን አለብህ። ከዛ ውጭ ከሆንክ ዝም ብለህ እንደው ተፈቅዶልህ በክራይ ነው ያለኸው፣ tenant ነህ እንጂ በእኛ ምረት ነው የምትኖረው ነው። እንዲያውም ሌኒን ምን ይላል? እየጨቆናቸው መቀጠል አለብን፣ እየተረገጡ ነው ያን የሚለው እነዚህን ሰዎች አኑረን እየረገጥናቸው ማኖር አለብን የሚል አስተሳሰብ። ይህ አሁን እንግዲህ ከዚህ ማለት ሰዎች አሁን ሰዓት ስለማይበቃኝ እዚህ ጋር ላቁመው እንጂ በሚቀጥለው ቀጥልበታለሁ። የሰዎች ተፈጥሯዊ መብት ጋር የሚጋጭ ነው። ሀብታም ሆነ ለማኝ ሆነ ቀዳሽ ሆነ ምሁር ሆነ ህይወትን ነው የሚፈልገው፣ መኖርን ነው የሚፈልገው፣ ንብረቱን ነው የሚፈልገው፣ ነፃነቱን ነው የሚፈልገው። ደርግ ግን በቃ like መደብህ ሌላ ነው ብሎ እዛ የሰርቶ አደር መደብ ውስጥ የሌለውን ሰው completely alienate እያደረገው ነው። ስለዚህ ምን እያደረገ ነው ደርጉ ራሱ የጦርነት ሁኔታን እየጋበዘ ነው። የሰዎችን ህይወት ንብረትና ነፃነት ያለ ህግ አግባብ በዚህ በተጻፈ ህግ፣ ህገ መንግስት እንግዲህ እንበለው ስላለው በዛ መሰረት completely deny እያደረገ ነው ማለት ነው። ስለዚህ ከዚህ እንጀምራለን። እንግዲህ ወደ ውስጥ እየገባው ሀሳቡን ለማብራራት እሞክራለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።